ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ ማድረግ ትችላላችሁ። ወደ ዛሬው መረጃዎች አለፍኩ። በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው ኢትዮጵያን ጨምሮ በመላው ዓለም ከፍተኛ ተጠቃሚዎች ያሉት ቴሌግራም የመዘጋት እጣ እንደገጠመው ተሰማ። የቴሌግራም መስራች በቁጥጥር ስር መዋሉ ተሰምቷል። ቴሌግራም ይዘቶችን የሚቆጣጠር ወይም moderator የሌለው በመሆኑ እጅግ በርካታ ወሲባዊ ይዘቶችን እንዲሁም አሸባሪ ድርጅቶች መልእክት ለመለዋወጫና የወንጀል ሰነዶችን ጨምሮ የተለያዩ ጉዳዮችም በቴሌግራም እንዲሁ መዘዋወራቸው በእጅጉ አሳስቦናል ያሉ የተለያዩ የአውሮፓ ሀገራትና አሜሪካን ጨምሮ ህንድ እንዲሁ ቴሌግራምን ሙሉ በሙሉ ከስራ ውጪ ለማድረግ እንደሚሰሩ መግለጻቸው ለቴሌግራም ከፍተኛ ፈተና ደቅኖበታል። ዝርዝሩን ታደምጣላችሁ። በሌላ በኩል በእስራኤልና በቀጠናው ያለው ውጥረት አሁንም ቀጥሏል። የሄዝቦላው መሪ ሐሰን ነስረላ የሰጡት መግለጫ በአካባቢው ላይ ከፍተኛ ፍርሃት አንግሷል። እስራኤል ተጨማሪ ጥቃት እንደሚፈጸምባት አሜሪካ አረጋግጣለች። አሁንም በተጠንቀቅ ቆመናል ብለዋል። እንዲሁም የሳተላይት ምስሎች እንደሚያስረዱት ኢራን አሁንም የበቀል ያለችውን እርምጃ ለመውሰድ የተለያዩ የመሳሪያ እንቅስቃሴዎችን በግዛቷ ውስጥ እያደረገች ስለመሆኑ ወታደራዊ የስለላ መረጃዎች ማረጋገጣቸውን አሜሪካ ገልጻ ሁሉም የእስራኤል ወዳጆች በተጠንቀቅ ይቆሙ ስትል ጥሪ አቅርባለች። ቀጠናው አሁንም ከውጥረት ወደ ውጥረት እየተሻገረ በውጥረት አንግቷል። ዝርዝር ጉዳዩን መካከለኛው ምስራቅን በተመለከተ የተሰማውን ዜና ታደምጣላችሁ። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በመላው ዓለም ተጽዕኖ እየፈጠረ ያለውና በበርካቶች ዘንድም በርካታ ተጠቃሚዎችም በአጭር ጊዜ ማፍራት የቻለውን ቴሌግራምን ከመላው ዓለም ለማገድ አሜሪካ፣ የተለያዩ የአውሮፓ ሀገራትና ህንድ እንቅስቃሴ መጀመራቸው ተሰማ። የቴሌግራም ዋና መስራች የሆነው ፓቬል ዱሮቭ በፈረንሳይ በቁጥጥር ስር መዋሉ ተነገረ። ቴሌግራም እንደ ሌሎች የማህበራዊ ትስስር ገጾች የይዘት ገምጋሚ የሌለው በመሆኑ በተለይም ደግሞ አሸባሪ ድርጅቶች አደገኛ መልእክቶችን ለመላላክና ወሲባዊ ይዘት ያላቸው ምስሎችንና ቪዲዮችን ለማሰራጨት ጥቅም ላይ መዋሉን ተከትሎ ነው ቴሌግራም መስራችና ባለቤት በቁጥጥር ስር ሊውል የቻለው ተብሏል። በርካታ ተጠቃሚዎችም ማፍራት የቻለውና እንደነ ሩሲያ ባሉ ሀገራት ደግሞ የመንግስታትና የመሪዎችም ይፋዊ የማህበራዊ ሚዲያ ገጽ በመሆን የሚያገለግለው ቴሌግራም መስራች ፓቬል ዱሮቭ ከቀናት በፊት በግል ጀቱ ወደ ፈረንሳይ ባቀናበት ወቅት በዚያው በፈረንሳይ በቁጥጥር ስር መዋሉ የተገለጸ ሲሆን፣ ምንም እንኳን ሩሲያዊው ባለሀብትም በቁጥጥር ስር እንዲውል የሚያደርገው ወይም የሚጠየቅበት የተደበቀ ነገር የለም በማለት የተከራከረ ቢሆንም የፈረንሳይ መንግስት ግን መስራቹን እስካሁን ድረስ በቁጥጥር ስር አውሎ እንዳለቀቀው ተነግሯል። ሩሲያዊው ዱሮቭ በቁጥጥር ስር የዋለው ከሚያስተዳድረው የመልእክት መለዋወጫ መተግበሪያ ቴሌግራም ጋር በተያያዘ ሲሆን፣ ይህም ደግሞ የቴሌግራም ይዘቶችን በመሃል የሚቆጣጠር አካል ወይም moderator የሌለው ነው መባሉን የዘገበው ፈርስት ፖስት፣ በዚህም ወንጀለኞች መልእክትን ምንም ሳይታወቅባቸው መላላክ በመቻላቸው ለወንጀለኞች ምቹ እድል በመፍጠሩ ነው በሚል እንደሆነና በቴሌግራም መረጃ ለማንኛውም አካል ተላልፎ የማይሰጥ ከመሆኑ ባሻገር በመተግበሪያው የሚፈጠሩ ቡድኖችም ስብስብ ቁጥር ገደብ አልባ መሆኑ ለእጽ ዝውውር እንደዚሁም ሐሰተኛ መረጃ ስርጭትና ከሽብር ጋር የተያዙና ወሲባዊ መረጃዎችን እንዲሰራጩባቸው አስችሏል በሚል መገለጹን ጠቅሶ፣ ምንም እንኳን በፈረንሳይ የሩሲያ ኤምባሲ ጉዳዩን ለማጣራት ፈጣን እርምጃ እየወሰደ መሆኑን መግለጫ ቢያወጣም በፈረንሳይ በኩል ግን ምላሽ አለመገኘቱን በማንሳት የፈረንሳይ ባለስልጣናት የቴሌግራም መስራችና ዋና ስራ አስፈጻሚ ፓቬል ዱሮቭ የመልእክት መላላኪያ አፕሊኬሽኑ የገንዘብ ማጭበርበርና የአደንዛዥ እጽ ዝውውርን ጨምሮ ወንጀለኝነትን ያመቻቻል በሚል ክስ በፓሪስ አውሮፕላን ማረፊያ ከታሰረ በኋላ የእስር ጊዜው ማራዘማቸውንና ዱሮቭ የእስር ቆይታው ከእሁድ ምሽት በላይ እንዲራዘም መርማሪ ዳኛ ማዘዙንም አስታውቋል። ከተመሰረተ 11 ዓመት የሆነውና 1 ቢሊዮን በላይ የሚሆኑ ተጠቃሚዎች ያሉት ቴሌግራም በተለይም ደግሞ የሩሲያና ዩክሬን ጦርነት ከተጀመረ በኋላ ዋነኛ የኢመደበኛ የመረጃ ምንጭ መሆኑ የሚታወቅ ሲሆን ስለ ጦርነቱ የትኛውም አይነት መረጃዎች በዚህ ገጽ እንደሚሰራጩ እንዲሁም የዩክሬን ፕሬዝደንት ዘለንስኪ የሩሲያው መንግስትም እንደሚጠቀሙበት ያስታወሰው ዘገባው በዚህም የተነሳ ምናባዊ የጦር ሜዳ እስከመባል መድረሱን ጠቅሶ በተለይም ደግሞ መተግበሪያው መረጃን የሚያጣራ moderator አለመካተቱ በተለያየ ጊዜ ቅሬታዎች ሲቀርቡበትና በተቃራኒው አድናቆትንም ሲያተርፍ መቆየቱን በማንሳት ዱሮቭ ወንጀለኝነትን ያበረታታል መባሉን ጠቅሶ መስራቹ ዱሮቭ መተግበሪያውን ለወንጀል ተግባር ጥቅም ላይ ሲውል ማስቆም ባለመቻሉ መከሰሱን ጠቅሶ ቴሌግራም ባወጣው መግለጫ በበኩሉ ዱሮቭ ምንም የሚደብቀው ነገር የለም፣ ወደ አውሮፓ በተደጋጋሚ ይጓዛል ሲል በፈረንሳይ የሚገኘው የሩሲያ ኤምባሲ ዱሮቭ የቆንጽላ አገልግሎት እንዲያገኝና መብቱ እንዲከበርለት መጠየቁንም አመልክቷል። ዱሮቭ የግል ጀቱ ከአዘርባይጃን ወደ ፈረንሳይ ሲጓዝ እንደነበረ የተገለጸ ሲሆን የፈረንሳይ የእስር ማዘዣ ኢላማ ያደረገው የቅድሚያ ምርመራ አካል መሆኑን በማንሳት ለአካለ መጠን ያልደረሱ ሕፃናት ላይ የሚደርሰውን ጥቃት ለመዋጋት ኃላፊነት የተሰጠው የፈረንሳይ ኦፍሚን ኤጀንሲ ማጭበርበር፣ አደንዛዥ እጽ ማዘዋወር፣ የሳይበር የኃይል እርምጃ እንዲሁም የተደራጀ ወንጀልና ሽብርተኝነትን ማስተዋወቅ በሚል ተደራራቢ ክስ በሩሲያዊ ተወላጅ ዱሮቭ ላይ ተከፍቶበት እየተመረመረ ይገኛልም ተብሏል። ፈረንሳይ በሰጠችው መግለጫ እስኪ ቴሌግራምን ተመልከቱት፣ የማይተላለፍበት ምን መረጃ አለ? አንዱንም ሲያጣራና ሲያነሳ የሰዎችንም ግላዊ መረጃም ሲከለክል ፈጽሞ አይታይም። ይህ ደግሞ እጅግ በጣም አደገኛ ነው ብለዋል። ፈረንሳይን ጨምሮ የተለያዩ የአውሮፓ ሀገራትና አሜሪካ በተለይም ደግሞ ቴሌግራምን በግዛታቸው ውስጥ ለማገድ ውሳኔ ለማሳለፍ ጫፍ የደረሱ ሲሆን ህንድ በበኩሏ ቴሌግራም ከዚህ በኋላ በግዛቴ የማይሰራበትን ውሳኔ አሳልፋለሁ ስትል አስታውቃለች። በተለይም ደግሞ በህንድ እጅግ በርካታ ተጠቃሚዎች ያሉት ቴሌግራም ህንድ ውሳኔ ተላልፎበት የሚዘጋ ከሆነ በርካታ ተጠቃሚዎቹን ያጣል ተብሎ ይጠበቃል። ሩሲያዊው ዛከርበርግ በመባል የሚታወቀው የ39 ዓመቱ ዱሮቭ በሩሲያ ሴንት ፒተርስበርግ የተወለደ ሲሆን ከ18 ዓመታት በፊት የኮሌጅ ተማሪ በነበረበት ወቅት ፌስቡክ መጀመሩንና ከፍተኛ ተቀባይነትን ማግኘቱን ተከትሎ በወቅቱ የተፈጠረበት መነሳሳት ኮንታክቴ የተባለና በሩሲያ ፌስቡክን የመሰለ መተግበሪያ መስራቱን ያስታወሰው ዘገባው በወቅቱ ዱሮቭ የሰራው መተግበሪያ ወደ 3 ቢሊዮን የአሜሪካን ዶላር ማስገኘት የቻለ ትልቅ ስራ እንደነበር አስታውሶ በሩሲያ ባልተለመዱ የተለያዩ ድርጊቶች የሚታወቀው ዱሮቭ የሩሲያ ፖሊስ የፕሬዝደንት ቭላዲሚር ፑቲን ዋነኛ ተቀናቃኝ የነበሩትን አሌክሲ ናቫልኒን የኮንታክቴ ገጽን እንዲያጠፋ የሰጡትን ትዕዛዝ አለመቀበሉን እንዲሁም ሩሲያ ዩክሬንን ከዓመታት በፊት በወረረችበት ወቅትም ዱሮቭ የዩክሬናውያን ተጠቃሚዎችን መረጃ አሳልፎ እንዲሰጥ የቀረበለትን ጥያቄ ባለመቀበሉ ወደ ዱባይ ለመሰደድ መገደዱንና ቴሌግራምም ከ11 ዓመት በፊት በይፋ ሊጀምር መቻሉን ማስታወቁ አይዘነጋም። በሌላ ዜና በመካከለኛው ምስራቅ በቀጠለው ውጥረት በእስራኤል ላይ ዛሬ አሊያም ነገ ተጨማሪ ጥቃት እንደሚጠበቅ ተሰማ። የጋዛው የተኩስ አቁም ድርድር በበርካቶች ዘንድ እየተጠበቀ ቢሆንም እየተፈጠሩ ያሉት ነገሮች ግን አስደንጋጭ ናቸው ተብሏል። ከሳምንታት በፊት የሂዝቦላ ወታደራዊ አመራር የነበሩትን ፉአድ ሽኩር በቤሩት በእስራኤል መገደላቸውን ተከትሎ የሊባኖስ ታጣቂ ቡድን ሄዝቦላ በእስራኤል ላይ ከወትሮ የተለየ የተባለ እጅግ አስደንጋጭና መጠነ ሰፊ የተባለ ጥቃት ለመፈጸም ቃል በገባው መሰረት ከሳምንታት በኋላ በእስራኤል ላይ የሚሳኤል ዝናብ ማዝነቡን ተከትሎ ቡድኑ የእስራኤልና ሐማስን የጋዛ ጦርነት በመቃወም በእስራኤል ላይ ጥቃት መፈጸም ከጀመረ ጊዜ አንስቶ ከባድ የሚባልና ሁሉን አቀፍ የሆነ ጥቃት መፈጸሙንና የሚሳኤልና የሮኬት ድሮን ናዳ በእስራኤል ላይ ማውረዱ የተጠቆመ ሲሆን ከዚህ ጋር በተያያዘ አሜሪካ አሁንም ድረስ ኢራን ወይም በኢራን የሚደገፉ ሌሎች ቡድኖችም በእስራኤል ላይ ማንኛውንም ድንገተኛ ጥቃት ይፈጽማሉ በሚል መግለጫ የሰጠች ሲሆን ሌሊቱን ከአሜሪካ የተሰማው መረጃ እንደሚገልጸው በጉዳዩ ዙሪያ የአሜሪካ መከላከያ ሚኒስትር ፔንታጎን እንዳለው ከሆነ የሊባኖሱ ሄዝቦላ በእስራኤል ላይ የሮኬትና ድሮን ጥቃት ከፈጸመበት ከእሁድ ዕለት ወዲህ በእስራኤል ላይ ተከታታይና ተመሳሳይ ጥቃት ሊፈጸም እንደሚችል ጥብቅ መረጃዎች ደርሰውኛል ያለ ሲሆን፣ በዚህም ኢራንና በቀጠናው የሚገኙ በኢራን የሚደገፉ ኃይሎችም በእስራኤል ላይ ከፍተኛ የተለየ ጥቃት ለመፈጸም ቃል ከገቡ ሳምንታት የተቆጠሩ ቢሆንም፣ ሂዝቦላ ግን ከቀናት በፊት የፈጸመውን ድንገተኛ ጥቃት አሁንም በእስራኤል ላይ እርምጃ ለመውሰድ ይበልጥ ሊያነሳሳ እንደሚችል ጠቅሶ፣ አሁን ላይ ያሉ መረጃዎች እንደሚያመለክቱት በእስራኤል ላይ ማንኛውም ጥቃት በቀጣዮቹ ቀናት ሊፈጸም እንደሚችል እርግጠኞች ነን ያሉት ቃል አቀባዩ ሜጀር ጀነራል ፓት ራይደር፣ አሁን ላይ ከማንኛውም ቦታ ወደ እስራኤል ሊቃጣ የሚችል ጥቃት እየጠበቅን ነው፣ እርምጃ ለመውሰድ የምንገደድበት ጊዜ ሊመጣ ነው ብለዋል። ከትናንት በስቲያ እሁድ በሊባኖስ የሚገኘው የሄዝቦላ ወታደራዊ ኃይል ከሳምንታት በፊት ለተገደሉበት ወታደራዊ አመራሩ ፉአድ ሽኩር የበቀል እርምጃ በእስራኤል ላይ ድንገተኛ የድሮንና የአየር ጥቃት መፈጸሙ የሚታወስ ሲሆን፣ የእስራኤል ጦር በአፋጣኝ በቡድኑ ላይ መፈጸም በጀመረው ተከታታይ ጥቃትም ከ100 በላይ ተዋጊ ጀቶችም የደቡባዊ ሊባኖስ አካባቢን ማጥለቅለቃቸውንና ከ270 በላይ ኢላማዎችን በመምታት ወደ ሰሜናዊ እስራኤል አነጣጥረው የነበሩ ሚሳኤሎችን ማውደማቸውን በእስራኤል በኩልም መገለጹን የጠቆመው ዘገባው፣ የሂዝቦላ መሪ ሐሰን ነስረላ ግን የእስራኤልን ጥቃት ሄዝቦላ በእስራኤል ላይ ተጨማሪ 300 ካቱሻ ሮኬቶችን ከመተኮሱ በፊት አስቀድሞ እንደነበር አስታውሰው 11 የእስራኤል ወታደራዊ አካባቢዎችም ተለይተው ኢላማ መደረጋቸውንም አመልክቷል። ሄዝቦላ ጥቃቱን በሚመለከት በወቅቱ ከ320 በላይ ሮኬቶችን በ11 የእስራኤል ወታደራዊ የስለላ ኢላማዎች ላይ መተኮሱን ያስታወሰ ሲሆን፣ አሁንም በተጠንቀቅ ነን፣ ፈጽሞ የምንወስደው እርምጃ የማትጠብቁትና ሁሉን አቀፍ የሚሳኤል ዝናብ ይሆናልም ብለዋል። ይህ የሐሰን ነስረላ የሂዝቦላው መሪ መግለጫ በእስራኤል በኩል በቀላሉ አልታየም። እስራኤል የተሰነዘረውን ጥቃት ተከላክያለሁ፣ የመልሶ ማጥቃት እርምጃም ወስጃለሁ ካለችም በኋላ አሁንም አይቀሬ ለሚመስለው ከባድ ጦርነት እየተዘጋጀችም እንደሆነ ቀጥላለች። በተመሳሳይ ኢራን በቴህራን አዲሱ ፕሬዝደንት የሹመትን በዓል ለመታደም በተገኙበት ወቅት በእስራኤል የተገደሉት የሐማስ ፖለቲካ ቢሮ እስማኤል ሐኔን ግድያ ለመበቀል መዘጋጀቷንና በእስራኤል ላይ ያልታሰበ ድንገተኛ ጥቃት እንደምትፈጽም ቃል መግባቷን ተከትሎ ሳምንታት ቢቆጠሩም እስካሁን ኢራን እጇን ብትሰበስብም አሁንም ግን እየተዘጋጀች እንደሆነ የሳተላይት መረጃዎች እያመለከቱ ነው ያለችው አሜሪካ፣ ኢራን ከመቼውም ጊዜ በላይ ላይቀሬው የበቀል እርምጃ በከፍተኛ ሁኔታ እየተዘጋጀች ነው ብለዋል። ቴህራን ታይምስ እንደዘገበው ከሆነ የኢራኑ ውጭ ጉዳይ ሚኒስትር አባስ አራቅቺ ከጣሊያኑ አቻቸው አንቶኒዮ ታጃኒ ጋር ባደረጉት የስልክ ውይይት ሚኒስትሩ ኢራን በቀጠናው ውጥረት እንዲባባስ የማትፈልግ ቢሆንም እርምጃ መውሰድ አስፈላጊ ሆኖ ስላገኘ ነው አሁን ላይ እርምጃ ለመውሰድ ተገደናል ብለዋል። የኢራኑ ውጭ ጉዳይ ሚኒስትር ለጣሊያኑ አቻቸው ሲገልጹ፣ ስለዚህም ይህንን ግጭቱን አታባብሱ የሚሉና ወዘተ መግለጫችሁን አንድ ጊዜ አርግቡልን፣ እኛ ስንጠቃ ይህንን አላላችሁም፣ እኛ ስንጠቃም እኛ በግዛታችን ውስጥ እንዲህ አይነት የሽብር ጥቃት በእስራኤል ሲደርስብን እናንተ ዝምታን ነው የመረጣችሁት፣ አሁን ላይ እኛ የበቀል እርምጃ ልንወስድ ነው ሲባል መደወል ጀመራችሁ ሲሉ እስራኤል በግዛታችን ውስጥ ላደረሰችው እንግዳችን ላይ ለፈጸመችው የግድያ ወንጀል አይቀጡ ቅጣት ትቀጣለች፣ ይህንን ነው የማረጋግጥላችሁ ብለዋል። ኢራን የሃኔን ግድያ ለመበቀል በእስራኤል ላይ ጠንካራ እርምጃ እንደምትወስድ ስትገልጽና ሄዝቦላን ጨምሮ በአካባቢው የሚንቀሳቀሱ ታጣቂ ቡድኖችን ስታወያይ መቆየቷን ያስታወሰው ዘገባው፣ ምንም እንኳን የኢራን ጥቃት በአጭር ጊዜ ውስጥ ይጀመራል የሚል ስጋት በእስራኤላውያን ጭምር የነበረ ቢሆንም እስካሁንም ድረስ ከኢራን በኩል የተሰነዘረ አንዳችም ጥቃት እንደሌለ የጠቆመው ዘገባው፣ ኢራን ስታደርግ ከቆየችው ዝግጅት ከተደጋጋሚ መግለጫዎቿ እንዲሁም ቀጠናዊ እንቅስቃሴዎችም አንጻር ኢራን በእስራኤል ላይ የበቀል እርምጃዋን በየትኛው ጊዜ ልትፈጽም እንደምትችል በተለያዩ አካላት ሲገለጽ ሳምንታት ማለፋቸውን ጠቅሶ፣ ምንም እንኳን ጥቃቱ እንደታሰበው በአጭር ጊዜ ውስጥ ባይፈጸምም የኢራን ጦር አሁንም ድረስ በእስራኤል ላይ እርምጃ ለመውሰድ ከፍተኛ ዝግጅት እያደረገ እንደሚገኝና በርካታ የጦር መሳሪያ እንቅስቃሴዎችም በሳተላይት እንደታዩ ተረጋግጧል። በሌላ በኩል ከእስራኤል ጋር በጋዛ ጦርነት የቀጠለው ሐማስ የሂዝቦላን ጥቃት በማድነቅ እርምጃው ለእስራኤል ጥፊ ነው ሲል አድንቋል። ድጋፉን የገለጸም ሲሆን ሐማስ የሄዝቦላን ጥቃት ጠንካራ፣ ኢላማውን የጠበቀና ከማንኛውም አጋራችን የምንጠብቀው ይህንን ነበረ። ሄዝቦላ ጦርነቱ ከተጀመረ ወዲህ አብሮን ስለቆመ እናመሰግናለን ያለው ሐማስ አሁን የተሰነዘረው ጥቃትም በእጅጉ አስደስቶናል ሲል ገልጿል። የሄዝቦላው መሪ ሐሰን ነስረላህ ቀጣይ ጥቃት እንደሚፈጽሙ መግለጫ መስጠታቸውን ተከትሎ በቀጠናው አሁንም ፍርሃት እንደነገሰ አድሯል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።